ኢትዮጵያ ካናዳን ጨምሮ ከየትኛውም የአውሮፓ ሀገር የሁለትዮሽ የስራ ስምሪት ስምምነት አላደረገችም ተባለ። የኢትዮጵያ አየር መንገድ ለሩሲያ አውሮፕላን አከራያለሁ መባሉን አስተባበለ። ህገ ወጥ የእንስሳት እርድ በፈጸሙ አካላት ላይ እርምጃ ተወሰደ። ተመልካቾቻችን፣ እነዚህና ሌሎች መረጃዎችን በዝርዝር ይዘን መጥተናል። ለቻናላችን አዲስ ከሆኑ subscribe ማድረግዎን እንዳይረሱ። ኢትዮጵያ ካናዳን ጨምሮ ከአውሮፓ ሀገራት የስራ ስምምነት የላትም ሲል የስራና ክህሎት ሚኒስቴር ገለጸ። ሳቢና ጄኔራል ትሬዲንግ በተለያዩ የማህበራዊ ድረገጾች ላይ ተቀባይነትን ባገኙ ግለሰቦች ወደ ካናዳና አውስትራሊያ እልካለሁኝ በማለት ሲያስተዋውቅ መቆየቱ ተነግሯል። ድርጅቱ 22 በሚገኘው ቢሮ ላይ 3 ዓመታት ይህንን ስራ ሲሰራ ቆይቷል። በዚህም ታዋቂ በሚባሉና በማህበራዊ ድረገጽ ላይ ተጽዕኖ ፈጣሪ በሆኑ ግለሰቦች ማስታወቂያ በማስነገር በርካታ ገንዘብ በመቀበል ከዛሬ ነገ እያለ ለዓመት ያህል ሲያራዝም ቆይቶ አሁን ላይ ቢሮውን ዘግቶ ተሰውሯል ሲል ቅሬታ አቅራቢዎች ለብስራት ሬዲዮ ተናግረዋል። ቅሬታቸውን ለብስራት ሬዲዮ ካቀረቡት መካከል ካናዳ ለመሄድ ከ1 ሚሊዮን ብር በላይ ከከፈለች በኋላ የካናዳ process አልተሳካም፣ ሌላ ሀገር ልሞክርልሽ፣ ካልሆነ ተዩ የሚል ምላሽ እንደተሰጣት እና አሁን ላይ ግለሰቡ ቢሮውን ዘግቶ መጥፋቱን ገልጻለች። ሌላኛዋ ቅሬታ አቅራቢ አውስትራሊያ ለመሄድ 300 ሺህ ብር ክፍያ የከፈለች ሲሆን ካልተሳካ ሙሉ ክፍያው እንደሚመልሱላት ቃል በመግባት ደረቅ ቼክ ሰጥተዋት እንደነበረ ገልጻለች። ይሁንና ክፍያውን ከከፈለች ከቀናት በኋላ ድርጅቱ መዘጋቱን እንዲሁም ግለሰቡ ለምን ተዘጋ የሚል ጥያቄ በዋትሳፕ ሲያቀርቡለት በህመም ምክንያት ነው፣ እንከፍታለን የሚል ምላሽ ቢሰጣቸውም 3 ወራት እንዳለፈው አንስታለች። የሳቢና ጄኔራል ትሬዲንግ ስራ አስኪያጅ የሆነው አቶ አለማየሁ ገብረ ጻዲቅ በአሁን ሰዓት ከሀገር ውጭ በመሆናቸው ብስራት ሬዲዮ ለማናገር ያደረገው ጥረት አለመሳካቱም ተገልጿል። ቦሌ አየር ማረፊያ ባሉ አሞራዎች ምክንያት በረራዎች እየተስተጓጎሉ ነው ተብሏል። በቦሌ አየር ማረፊያ አውሮፕላን በሚነሳበትና በሚያርፍበት ቦታ ቆሻሻ አካባቢን ተገን አድርገው የሚሰበሰቡ አሞራዎች ስጋት እየሆኑ መምጣታቸውን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው ገልጸዋል። በዚህ ምክንያት ለበረራ የሚነሱና የሚያርፉ አውሮፕላኖች አካሄድ እያስተጓጎለ እንደሆነም አስረድተዋል። አንዳንዴም አውሮፕላኖቹ በአሞራዎች ምክንያት ሌላ አካባቢዎች ላይ እንዲያርፉ እንደሚደረግም ገልጸዋል። አሞራ ከአውሮፕላን የሚጋጭባቸው ቦታዎች ቆሻሻ መጣያ የሆኑና እርድ የሚፈጸምባቸው እንደሆኑ የተናገሩት ዋና አስፈጻሚው በአየር ማረፊያ አካባቢ ውሃ የሚያቁሩ ቦታዎች ለአሞራዎች መሰብሰቢያና ለአየር መንገዱ ፈተና እንደሆኑ ገልጸዋል። በቀጣይ ከአዲስ አበባ ከተማ አስተዳደር በመተባበር የአሞራ መሰባሰቢያ የሆኑ አካባቢዎች ለማጽዳት በዘመቻ መልክ እንደሚሰራ አቶ ጣሰው ተናግረዋል። አምባሳደር ሱሌይማን ደደፎ በሶማሊያ የኢትዮጵያ አምባሳደር ሆነው ተሾሙ። አምባሳደር ሱሌይማን የሹመት ደብዳቤያቸውን ሐምሌ 28 ቀን 2017 በሞቃዲሾ ለሶማሊያው የውጭ ጉዳይ ሚኒስተር አብዱሰላም ሀድሊ ኡመር አቅርበዋል። ተሿሚው አምባሳደር የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ወደ ነበረበት የመመለስ ኃላፊነት ተጥሎባቸዋል። የኢትዮጵያና ሶማሊያ ግንኙነት ታህሳስ 22 ቀን 2016 ኢትዮጵያና ሶማሊላንድ የባህር በር የመግባቢያ ስምምነት መፈራረማቸውን ተከትሎ ሻክሮ ነበር። ይህንንም ተከትሎ ሞቃዲሾ በመጋቢት 2016 ዓ.ም የኢትዮጵያ አምባሳደር ሙክታር መሐመድን አባራለች። ኢትዮጵያና ሶማሊያ ታህሳስ 2 ቀን 2017 ዓ.ም የሁለቱን ሀገራት ሉዓላዊነት፣ አንድነትና የግዛት አንድነት ለማረጋገጥ ያለመ በመርህ ላይ የተመሰረተ ስምምነት ላይ መድረሳቸውም የሚታወስ ነው። የኢትዮጵያ አየር መንገድ ለሩሲያ አየር መንገዶች ዘመናዊ አውሮፕላኖችን ለማከራየት አቅዷል መባሉን ፍጹም ሐሰት ነው ሲል አስተባብሏል። አየር መንገዱ ይህን ያሉት አሜሪካ በሩሲያ ላይ የጣለችውን ማዕቀብ በማክበር ከአሜሪካ ጋር ያለውን ግንኙነት እንደሚያስጠብቅ በመግለጽ ነው። በተጨማሪም የኢትዮጵያ አየር መንገድ በበዓላት ወቅት የሀገር ውስጥ በረራ ትኬት ዋጋ መጨመር ተገቢ መሆኑን አስታውቋል። የዋጋ ጭማሪው ምክንያት አውሮፕላኖች ተሳፋሪዎች አድርሰው ሲመለሱ ወይም በዓላት ሲያልቁ ከአዲስ አበባ ሲነሱ ባዶውን ስለሚሄድ ነው። በሌላ በኩል አየር መንገዱ በኤርትራ የአየር ክልል መብረር ቢጀምርም በኤርትራ የተያዘበትን 3.7 ሚሊዮን ዶላር ገንዘብ እስካሁን እንዳልተመለሰ ገልጿል። ገንዘቡን በፍርድ ቤት ለማስመለስ የተደረገው ጥረት በአዲስ የፖለቲካ ውጥረት ምክንያት ምላሽ አላገኘም።
ህገወጥ የእንስሳት እርድ በፈጸሙ አካላት ላይ እርምጃ ተወሰደ። የአዲስ አበባ መድኃኒት ባለስልጣን ከህብረተሰቡ በደረሰ ጥቆማ በህገወጥ መንገድ የታረደና ደህንነቱን ጥራቱ ያልተረጋገጠ የእንስሳት እርድ ተይዞ እንዲወገድ መደረጉን ህገወጥ እርዱን በፈጸሙት አካላት ላይ እርምጃ መውሰዱን አስታውቋል። የአዲስ አበባ ምግብ መድኃኒት ባለስልጣን ከህብረተሰቡ በደረሰ ጥቆማ በህገወጥ መንገድ የታረደና ደህንነቱና ጥራቱ ያልተረጋገጠ የእንስሳት እርድ ተይዞ እንዲወገድ መደረጉንና ህገወጥ እርዱን በፈጸሙት አካላት ላይ እርምጃ መውሰዱን አስታውቋል። በቂርቆስ ምግብና መድኃኒት ቅርንጫፍ ጽሕፈት ቤት ባለሙያዎችና በፌዴራል ደህንነትና ፖሊስ በተካሄደው ጥብቅ ክትትል ግምታዊ ዋጋቸው 200 ሺህ ብር የሚያወጡ ሶስት በሬዎችን በግለሰብ ቤት ውስጥ በህገወጥ መንገድ እርድ ሲፈጽሙ በተገኙ ግለሰቦች ላይ እርምጃ መውሰዱን የባለስልጣኑ የምግብና ጤና ነክ ቁጥጥር ዳይሬክቶሬት አቶ እስጢፋኖስ ጌታቸው ለብስራት ሬዲዮ ተናግረዋል። ድርጊቱን የፈጸሙት አካላት የንግድ ፍቃድም ሆነ የብቃት ማረጋገጫ የሌላቸው በመሆኑ የተያዘው ደህንነቱ ጥራቱ ያልተረጋገጠ ስጋ ቄራዎች ድርጅት እንዲገባና እንዲወገድ በማድረግ ድርጊቱን የፈጸመው ግለሰብም ከነ ግብረ አበሮቹ ከማከፋፈያ መኪናቸው ጋር ወደ ፖሊስ ጣቢያ እንዲገቡ መደረጉ ተገልጿል። በየአካባቢው የሚፈጠሩ ህገወጥ ድርጊቶች እንዲጠፉ ጥቆማ መስጠት የሁል ጊዜ ተግባር መሆን እንዳለበትና የሚፈጸሙ ህገወጥ የእንስሳት እርድ ንጽህና በጎደለው ሁኔታ የሚፈጸም እንደሆነ ያልተመረመረ የታመመና የሞተ በሬ ሊታረድ ይችላል ተብሏል። በመሆኑም ህብረተሰቡ ተገቢውን ጥንቃቄ በማድረግ በ8864 የባለስልጣኑ ነጻ መስመር ጥቆማ ሊሰጥ ይገባል ሲሉ አቶ እስጢፋኖስ ጌታቸው ተናግረዋል። በሶማሊያ በተወሰደ ወታደራዊ ዘመቻ 70 የአልሸባብ ታጣቂዎች ተገደሉ። በሶማሊያ ጦርና በአፍሪካ ህብረት ሰላም አስከባሪ ወታደሮች በታችኛው ሸበሌ ክልል በተካሄደው ወታደራዊ ዘመቻ ቢያንስ 70 የአልሸባብ ታጣቂዎች መገደላቸው የመከላከያ ሚኒስቴር አስታውቋል። በጦርነቱ ሁለት የሶማሊያ ብሔራዊ ጦር ሰራዊት አባላት ሲገደሉ 12 ቆስለዋል ሲል በመግለጫቸው አስታውቀዋል። በሶማሊያ የሚገኘው የአፍሪካ ህብረት ድጋፍ ማረጋጋት ተልዕኮ አካል የሆነው ECNA እና የኡጋንዳ መከላከያ ሰራዊት በዓለም አቀፍ አጋሮች የሚደገፈው የተሳካና በሚገባ የታሰበውን ዘመቻ ተከትሎ በአልሸባብ ላይ ከባድ ሽንፈት እንዳደረሰባቸው ገልጸዋል። የጦር ዘመቻዎቹ ስትራቴጂካዊ ማዕከሎች ኢላማ እንዳደረጉ ገልጸዋል። በጥቃቱ ወቅት አልሸባብ ሁለት ፈንጂ የጫኑ ተሽከርካሪዎችን ተጠቅሞ የአጥፍቶ ጠፊ ጥቃት ለማድረስ ሞክሯል። ነገር ግን ኃይሉ በንቃትና በጀግንነት ምላሽ በመስጠት ሁለቱንም ተሽከርካሪዎች ጉዳት ከማድረሱ በፊት በተሳካ ሁኔታ ማጥፋት ችሏል ሲል መግለጫው ገልጿል። የሚኒስትሩ መግለጫ አውኤስሶም ከ50 በላይ የአልሸባብ ታጣቂዎች መገደላቸውን ከገለጸ ከቀናት በኋላ ከሶማሊያ ጦር ጋር በተመሳሳይ አካባቢ በተደረገው ወታደራዊ ዘመቻ ተጨማሪ ታጣቂዎች መገደላቸውን ይፋ አድርጓል። ወታደራዊ ዘመቻው ባሪየር ከዋና ከተማይቱ ሞቃዲሾ በስተደቡብ ምዕራብ 73 ኪሎ ሜትር ርቃ የምትገኝ ስትራቴጂካዊ የግብርና ከተማ ናት። ከ16 ዓመታት በላይ በሶማሊያ መንግስት ላይ ሽምቅ ውጊያ ሲካሄድ የቆየው አልሸባብ የጸጥታ ኃይሎችን፣ የመንግስት ባለስልጣናትና ሰላማዊ ዜጎችን በየጊዜው ያጠቃል። አሜሪካ ወደ ሀገሯ የሚገቡ ተጓዦች የ15,000 ዶላር ቦንድ እንዲያስይዙ የሚያስገድድ ፖሊሲ ልተገብር ነው። አሜሪካ ከ15 ቀናት በኋላ መተግበር የሚጀምር አዲስ የቪዛ ፖሊሲ ይፋ አድርጋለች። ይህ ፖሊሲ እንደ አውሮፓውያኑ አቆጣጠር ከነሐሴ 20 ጀምሮ በቱሪስትና ቢዝነስ ቪዛ ወደ ሀገሪቷ የሚገቡ ተጓዦች 15,000 ዶላር እንዲያስይዙ የሚያስገድድ ሲሆን ዓላማውም በጊዜያዊ ቪዛ ገብተው ከተፈቀደላቸው ጊዜ በላይ የሚቆዩ መንገደኞችን ለመቀነስ ነው ተብሏል። ተጓዦቹ ቪዛ በተመታላቸው 30 ቀናት ውስጥ የሚጓዙ ከሆነ፣ በተፈቀደላቸው መግቢያና መውጫ ኤርፖርት የሚገቡና የሚወጡ ከሆነ፣ እንዲሁም ቪዛው ሳይቃጠል ሀገሪቱን ለቀው የሚወጡ ከሆነ ያስያዙትን ገንዘብ እንደሚመለስ ተገልጿል። ፖሊሲው በጊዜያዊ ቪዛ ገብተው የሚከርሙ ዜጎች በሚበዙባቸው ሀገራት ለሙከራ የሚተገበር ሲሆን እኚህን ሀገራት የትኞቹ እንደሆነ በይፋ አልተገለጸም። ከፍተኛ የግብር ጫና ዜጎችን ከመደበኛ ስራ እያራቃቸው ነው ሲል አይኤምኤፍ አስጠነቀቀ። በኢትዮጵያ ያለው የግብር ስርዓት በተለይም በዝቅተኛ ገቢ ላይ ባሉ ግብር ከፋዮች ላይ የሚጣለው ከፍተኛ የግብር ተመን ዜጎች ወደ መደበኛ ስራ ዘርፍ እንዳይገቡ ተስፋ እያስቆረጣቸው መሆኑን የአይኤምኤፍ ሪፖርት አመለከተ። የዓለም የገንዘብ ድርጅት ባወጣው የቅርብ ጊዜ ግብር ግምገማ ላይ እንዳመለከተው የኢትዮጵያ የግብር ስርዓት አወቃቀር በዝቅተኛ የገቢ ደረጃ ላይ ባሉ ዜጎች ላይ ከፍተኛ የግብር ተመን የሚጥል ሲሆን ይህም ድርጅቶችና ሰራተኞች መደበኛ ባልሆነው የንግድ መስክ ውስጥ እንዲቆዩ ሊያደርግ ይችላል። ይህ ደግሞ ለልማት የሚውለውን የግብር ገቢ እንዲቀንስ ያደርጋል። ሪፖርቱ አክሎም ምንም እንኳን ኢትዮጵያ ጠንካራ የኢኮኖሚ እድገት እያሳየች ብትሆንም የግብር አሰባሰቧ ከሰሃራ በታች ካሉ አገሮች ጋር ሲነጻጸር ዝቅተኛ መሆኑን ጠቅሷል። ከገቢና ትርፍ የሚገኘው የግብር ገቢም ቢሆን ደካማ መሆኑን ተጠቁሟል። ካፒታል የተመለከተው የአይኤምኤፍ ዘገባ እንደሚያሳየው ኢትዮጵያ በብቃት የግብር ስርዓቷን ብታስተካከል ከጠቅላላ ሀገራዊ ምርቷ እስከ 17% የሚደርስ ገቢ ማግኘት ትችል ነበር። አሁን የምታገኘው ግን 8% ብቻ ነው። ይህ ደግሞ በገንዘብ አሰባሰብና አጠቃቀም ላይ ትልቅ ክፍተት መኖሩን ያሳያል። ሪፖርቱ ይህን ችግር ለመቅረፍ የግብር አሰባሰብ መሰረትን በማስፋፋት፣ ካላስፈላጊ የግብር ነጻነቶች በመውጣትና የግብር አክባሪነትን በማሻሻል ዘላቂ የኢኮኖሚ እድገት ማስቀጠል እንደሚቻል አሳስቧል።